አኰቴተ ቍርባን ዘቅዱስ ዮሐንስ አፈወርቅ ጸሎቱ ወበረከቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። እግዚአብሔር ከሁላችሁ ጋር ይሁን። እንደ ቃልህ ይደረግልን። አምላካችንን አመስግኑት፣ እውነት ነው፣ ይገባል። ልቦናችሁን ከፍ ከፍ አድርጉ፣ በአምላካችን እግዚአብሔር ዘንድ አለን። ሕሊናችሁ ወደ ላይ ይሁን፣ ልቡናችሁ በሰማይ ይኑር። የምትቆሙበትን እወቁ፣ የጽድቅንም ቃል ስሙ፣ በጎ ነገርንም አድምጡ። ዓለም ሳይፈጠር የነበረው ለዘላለምም የሚኖር የአብን አነዋወሩን እነሆ እንናገራለን። ከእርሱ አስቀድሞ የለም፣ ከእርሱም በኋላ የለም፣ እንደ እርሱም ያለ የለም፣ እንደምንም እንደሆነ የሚያውቅ የለም። እርሱ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ፣ የየብሱ ፊት ሳይታይ፣ ተራሮች ሳይቆሙ፣ የአየር ርዝመት ሳይከፈል በባሕርዩ የነበረ ነው። ቀላያት ጥልቅ ሳይሆኑ፣ የውሃ ምንጮች ሳይፈሉ፣ የወንዙም ጎርፎች ሳይፈሱ በባሕርዩ የነበረ ነው። ነፋሳት ሳይነፍሱ፣ ብልጭታውም ሳይመላለስ፣ መባርቅት ሳይመዘዙ፣ ነጎድጓድም ሳይሰማ፣ የደመናትም ግዘፍ ሳይሳብ በባሕርዩ የነበረ ነው። ብርሃናት ሳያበሩ፣ ጨለማ ሳይጋረድ፣ መዓልትም ብርሃንን ሳያበራ፣ ሌሊትም ሳይፈጠር በባሕርዩ የነበረ ነው። ፀሐይ የመዓልትን ርዝመት ሳይገዛ፣ ጨረቃም የሌሊትን ርዝመት ሳይገዛ በባሕርዩ የነበረ ነው። ከዋክብት ሳይብለጨለጩ፣ መናፍስትም ሳይነቃነቁ፣ መላእክትም ሳይፈጠሩ በባሕርዩ የነበረ ነው። ከነባቢት ነፍስና ከመዋቲ ሥጋ፣ ከተሰወረውና ከተገለጠው፣ በላይና በታች ካለው ፍጥረት ሁሉ አስቀድሞ በባሕርዩ የነበረ ነው። ከጊዜና ከሰዓት አስቀድሞ፣ ከሌሊትና ከመዓልትም አስቀድሞ፣ ከወርና ከዓመትም አስቀድሞ፣ ከዕለታትና ከአዝማናትም አስቀድሞ በባሕርዩ የነበረ ነው። ክብሩ ከእርሱ ዘንድ የተገኘ ነው። ምስጋናውም ከእርሱ የተገኘ ነው። የጸጋውም ብዕል ምሉና ፍጹም ነው። እንግዲህ የማይቆጠርና የማይሰፈር በእኛ ላይ የታወቀ የቸርነቱን ብዛት እንናገር። ርጉም በሆነ ከይሲ ምክር ትእዛዙን ባፈረስን ጊዜ ከተድላ ገነት ወደ ጥፋት፣ ከሕይወት ወደ ሞት፣ ከነጻነት ወደ መገዛት ወጣን። ለኃጢአት ቀንበር ተገዛን። እርሱ ግን ፍጥረቶቹን አልተወንም፣ ቸልም አላለንም። እርሱን እንደ በደልነው መጠን ፈጽመን እንጠፋ ዘንድ በኃጢአታችን አልተቀየመንም። ወደደን እንጂ ጎበኘንም፣ ማረን፣ ይቅርም አለን።
ከሚገዛንም እጅ አዳነን። አዳኝ መድኃኒት የምክሩ አበጋዝ ለአባቱ ቀኝ እጁ ክንዱ ኃይሉና ጥበቡ የሚሆን ልጁን ላከልን። በእርሱም ከዚህ ዓለም ወገን የወደደውን ሁሉ አደረገ። የመረጣቸውን እነርሱን ጠራቸው፣ የጠራቸውን እነርሱንም ወደደ። የወደዳቸውን እነርሱን አከበረ፣ ያከበራቸውን እነርሱን እውነተኞች አደረገ። እውነተኞች ያደረጋቸውን እነርሱን አከናወነ። የልጁ ጌጥ ይሆኑ ዘንድ በእርሱም ከመበተን ከፍ ባለች ሃይማኖት ሰበሰበን። የተሰበሰበ ወገንም አደረገን። እርሱን ለማመስገን ወደ እርሱ አቀረበን። ስማችንንም በሕይወት መጽሐፍ ጻፈ። የሙታንም የሕያዋንም መታሰቢያቸው በእያንዳንዳቸው በፊቱ ይሆን ዘንድ። ዳግመኛ የዋህድ አነዋወሩ እንደምን እንደሆነ፣ መውረዱም እንዴት እንደሆነ፣ መወለዱም እንዴት እንደሆነ እንናገራለን። ከአባቱ ሳይወጣ መጣ፣ ከአነዋወሩ ሳይለይ ወረደ። ከሦስትነቱ ሳይለይ መጣ፣ ከአንድነቱም ሳይለይ ወረደ። ከዙፋኑ ሳይለይ በሥጋ ልጅ አደረ። ምልአቱ ሳይወሰን በማኅፀን ተጸነሰ። በላይ ሳይጎድል በማኅፀን ተወሰነ፣ በታችም ሳይጨመርበት ተወለደ። ከኃጢአት በቀር ፈጽሞ ሰው ሆነ። እንደ እግዚአብሔር እየሠራ እንደ ባሪያ ታየ። ወንጌሉን ያስተማሩ እንደ መሰከሩ የአምላካችንን ተአምራት እናስተውል። ከአባቱ ዘንድ ተመሰገነ፣ ከመላእክትም ዘንድ ተመሰገነ፣ ከሰውም ዘንድ ተመሰገነ፣ ከራሱም ከበረ። የጌትነቱ ምስጋና በሰማይና በምድር መላ። እኛም እንግዲህ በልቡናችን ዘወትር አናርፍም፣ ቅዱስ እያልንም የጌትነቱን ምስጋና እንናገራለን። ቅዱስ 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 ፍጹም አሸናፊ እግዚአብሔር፣ የጌትነት ምስጋና በሰማይና በምድር የመላ ነው። በሁሉ አፍ የምትመሰገን እውነተኛ ኢየሱስ ክርስቶስ አንተ ቅዱስ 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 ነህ። ለቅዱሳኑም ሁሉም ቅዱሳን ይሆኑ ዘንድ ቸርነቱን ሰጣቸው። ይህችውም የማትፈርስ የማትጠፋ ቅድሳቱ ናት። ዓይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀው ለቅዱሳን ደቀ መዛሙርቱ ለንጹሐንም ሐዋርያት የቁርባን ምስጢር ሥርዓትን አሳያቸው። ነውር በሌለባቸው ቅዱሳት ብፁዓት ንጹሐት በሚሆኑ እጆቹ ኅብስቱን አንስቶ ያዘ። የሁሉ በላይና የሁሉ ጌታ እግዚአብሔር ወደ ሆንክ ወደ አንተ ወደ አባቱ አቅንቶ አየ፣ አመሰገነ፣ ባረከ፣ ቆረሰ። እውነተኛ የጽድቅ ምግብ ሥጋዬ ይህ ነው ብሎ ለደቀ መዛሙርቱ ሰጣቸው። ከእርሱ የበላ የዘላለም ሕይወት አለው፣ ንሱ ሁላችሁ ከእርሱ ብሉ አላቸው። እንዲሁም ጽዋውን ውሃና ወይንን ቀላቅሎ አመሰገነ፣ ባረከ፣ አከበረ። እውነተኛ የሕይወት መጠጥ ደሜ ይህ ነው ብሎ ለደቀ መዛሙርቱ ሰጣቸው።
ከእርሱ የጠጣ የዘላለም ሕይወት አለው። ሁላችሁ ንሱ ከእርሱ ጠጡ አላቸው። ለእናንተ ከእናንተም በኋላ ለሚነሱት ምልክት ነው። መታሰቢያዬንም እንዲሁ አድርጉ። እስክመጣ ድረስ በእኔ ስም በምትሰበሰቡበት ጊዜ ሞቴንና ትንሣኤን ወደ ሰማይ ማረጌንም ንገሩ። ሞትህንና ቅድስት ትንሣኤህን እንናገራለን። ዕርገትህን ዳግመኛ መምጣትህን እናምናለን፣ እናመሰግንሃለን፣ እናምናለንም። ጌታችንና አምላካችን ሆይ እንለምንሃለን፣ እንማልድሃለንም። የተሰበሰብን እኛም የማይሞት የእርሱን ሞቱን እንናገራለን፣ የማይታመም የእርሱን ሕማሙን እንናገራለን። ከደቀ መዛሙርቱ ጋር በተቀመጠባት በዚያች ሌሊት በአባቱ ፈቃድ በራሱም ፈቃድ ሰውነቱን ለሞት ሰጠ። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ የሕያው የአምላክን ልጅ አሰሩት። በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ ከፊቱ የሚቆሙለት በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደውም በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ አለበሱት። ኪሩቤል በእሳት ክንፍ ተሸፍነው በፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አጽንቶ ፊቱን ጸፋው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግሥት እንደምን ያለ ትዕግሥት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሠራውን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ። ወዮ! በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። ወዮ! በአዳም ፊት የሕይወት መንፈስን እፍ ያለ አፍ ከሐሞት ጋር የተቀላቀለ የኮመጠጠ መጻጻን ጠጣ። ወዮ! የወልድን መከራውን የሚናገር ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቁር የጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ሥጋም ይደክማል። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። የምትወዱት ሰዎች ፈጽሞ አልቅሱለት። ወየው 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 አማኑኤል አምላካችን! ወየው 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 መድኃኒታችን ኢየሱስ! ወየው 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 ንጉሣችን ክርስቶስ! ወየው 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 ጻድቃን ከእንጨት አወረዱት። ሥጋውንም ለመገነዝ ከርቤ የሚባል የጣፈጠ ሽቱንና ንጹሕ በፍታን አመጡ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ከድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በመስቀልም የተሰቀለ አቤቱ ይቅር በለን። በሦስተኛው ቀን ነፍሱን ከሥጋው ጋር አዋሃዳት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በሦስተኛው ቀን ከሙታን ተለይቶ የተነሣ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በጌትነት ይመጣል በሕያዋንና በሙታን ለመፍረድ። አቤቱ ይቅር በለን። ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ቢሆን ሁልጊዜም ቢሆን ለዘላለሙ አሜን። ይሁን ይሁን ይደረግ። ሙስና ሳይኖርበት ከሙታን ተለይቶ ፈጽሞ ተነሣ፣ ከኃጢአት ቀንበርም ነፃ አደረገን። በዚህች ሥጋ በመለኮት ኃይል ወደ ሰማይ ወደ ቀድሞ አኗኗሩ ዐረገ። አቤቱ እንለምንሃለን እንማልድሃለን። ለቅዱሳን ደቀ መዛሙርትህና ለንጹሐን ሐዋርያት መንፈስ ቅዱስህን እንደ ሰደድህ እንዲሁ ነፍሳችንንና ሥጋችንን መንፈሳችንን የሚቀድስ ያንን መንፈስ ቅዱስህን ለእኛ ላክልን። ከኃጢአታችን ሁሉ በእርሱ ንጹሐን እንሆን ዘንድ መለኮታዊ ምስጢርህን ለመቀበል እንቀርብ ዘንድ። መንግሥት፣ ኃይል፣ ምስጋናም ያንተ ናትና ለዘላለሙ። ከአባቶቻችን ጋራ ከቅዱሳን ሐዋርያትም ጋራ የተማማልከውን ቃል ኪዳንህን አቤቱ አስብ። ይህ ዓለም መቀበሉን የማይችል መንፈስ ቅዱስህን ለእኛ ትሰድልን ዘንድ። በሰማይ ያለህ አባታችን ስምህ ይመስገን፣ መንግሥትህ ትምጣ ብለን እንጠራህ ዘንድ አስተማርከን። የማይመረመርና ሕጸጽ የሌለበት ይኸው መንፈስ ቅዱስ ልዑል ከሚሆን ከሰማየ ሰማያት ከወደ ላይ ይምጣ። ይህን ኅብስት ይባርክ ዘንድ ጽዋውንም ያከብር ዘንድ ይህንን ኅብስት ማሕየዊ ሥጋህ ያደርገው ዘንድ ዳግመኛም ይህንን ጽዋ ይቅር ባይ የሚሆን ደምህን ያደርገው ዘንድ። አሜን። አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን። በፍጹም ልብ አምላካችንን እግዚአብሔርን እንለምነው ያማረ የመንፈስ ቅዱስን አንድነት ይሰጠን ዘንድ። በፊት እንደነበረ ለዘላለሙ ለልጅ ልጅም ይኖራል። ከዚህ ኅብስትና ከወይኑ ጋር አንድ ይሁን። ለክብር ከእድፍ ለማንጻት ከሙታንም ለመነሳት መንግሥተ ሰማያትን ለመውረስ ለዘላለም ሕይወትም ይሆን ዘንድ ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ መሆንን ስጠን። በዚህም ጵርስፎራ አድነን። ለዓለሙ ሁሉ በምትሆን በአንተ ለዘላለሙ ሕያዋን እንሆን ዘንድ።
የእግዚአብሔር ስሙ ምስጉን ነው። በእግዚአብሔር ስም የሚመጣው ምስጉን ነው። የጌትነቱ ስም ይመስገን። ይሁን ይሁን፣ የተመሰገነ ይሁን። የመንፈስ ቅዱስን ጸጋ ላክልን። ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ወዮ ይህ ምስጢር ፈጽሞ የማይተረጎም ነው። ስሙ ማን ነው? የአባቱ ስም ማን ነው? ሀገሩስ ወዴት ነው? የሚያድርበትንስ ቦታ ማን ያውቃል? የልቡና ሐሳብ አራቆ አስቦ የነገሩን ምክንያት ያገኝ ዘንድ የቀድሞውን ቢሆን የኋላውንም ቢሆን አኳኋኑን ይነግር ዘንድ አይችልም። የእርሱን ነገርና የአባቱን ነገር መስማት እንደሚቻለን መጠን እርሱ ነገረን። ከእኛ የነሳውን ይህን ሥጋ በመልበስ ወደዚህ ዓለም የመጣ መድኃኒታችን በእውነት እርሱ እንደሆነ፣ ለዓለሙ ሁሉ ሕይወት ለመሆን በቀራንዮ እንደተሰዋ ለደህንነታችን የምንሰዋው ይህ ነው። ይህ ኅብስት የበሰለና የደረቀ የሚዳሰስና የሚነካ ሆኖ እንደምታዩት ምድራዊ ኅብስት የማይጠቅም አይደለም። የኃጢአት እሾህነትን የሚያቃጥል እሳተ መለኮት ነው እንጂ ዓመፀኞችን የሚያጠፋ በላዒ ነው፣ ኃጥአንንም የሚያቃጥል ውዑይ ነው። እወቁ፣ ሰውነታችሁን መርምሩ። ምዕመናን ወንድሞች ሆይ እወቁ። ከእኛ ወገን በሥጋው ነውር በነፍሱም ኃጢአት ያለበት ሰው ቢኖር ይወገድ፣ አይምጣም። ከእኛ ወገን በልቡናው ቂም ያለበት ሰው ቢኖር ይከልከል፣ አይቁም። ሥጋውንና ነፍሱን ያነጻ ሰው ግን ብፁዕ ነው፣ መጥቶ ይቀበል፣ ስለ ኃጢአቱም ይለማመን። እግዚአብሔር አምላካችን መሐሪ ነውና። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። የእግዚአብሔር ይቅርታው ከዓለም ጀምሮ እስከ ዘላለም ነው። የዓለሙን ኃጢአት የሚያስወግድ አንድ ልጁን የሰደደ የእግዚአብሔር ይቅርታው ይህ ነው። ለካህናት ልሳናትን የሰጣቸው የእግዚአብሔር ይቅርታው ይህ ነው። የኃጢአትን ማሰሪያ ሁሉ ይፈቱ ዘንድ አሁንም የሰማይ አባታችን አምላካችን እግዚአብሔር ሆይ ከሞት ማሰሪያ ፍታ። የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። በእውነት ተዉ ይተውላችሁ ዘንድ፣ በእውነት ይቅር በሉ ይቅር ይላችሁ ዘንድ፣ በእውነት ጸልዩ ወደ ጥፋት እንዳትገቡ። ጥፋትም በላዩ ላይ የኃጢአት ነውር እያለበት ያለማፈር በድፍረት ሥጋውን ደሙን መቀበል ነው። አሁንም በንጹሕ ልቡና በቅዱስ ነፍስ ጽሩይ በሆነ ሥጋ ለደህንነታችን እንቅረብ። ኑ እንስገድለት እንገዛለትም እንበል። ሐዳፌ ነፍስ በቅድሳት ምስጋና ፊት ወንዶችና ሴቶች ባሮችህ የነፍሳቸውንና የሥጋቸውን የመንፈሳቸውንም አንገት ዝቅ ዝቅ አደረጉ። ጆሮህን ወደ ልመናቸው ቀቅል ወይንም አዘንብል። በሰማያዊ ግብር ያሉትን ወንዶችንም ሴቶችንም ኃይላት በሚባሉ መላእክትህ በረከት ባርክ። የእጃቸውንም ሥራ ባርክ። በበጎ ሥራ ሁሉ ከእነርሱ ጋር ሁን። ቅዱስ ምስጢርህንም መቀበል ስጣቸው፣ ለማወቅና ለመንቃት ከክፉ ነገርም ሁሉ ለማረፍ ነፍሳቸውንና ሥጋቸውን መንፈሳቸውንም ለመመገብ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋራም ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። በጎ ነገር ተደረገላችሁ፣ በጎ ነገር ተደረገላችሁ፣ በጎ ነገር ተደረገላችሁ። የክርስቶስ የበጎቹ መንጋዎች ሆይ በልታችሁ ጠገባችሁ፣ ጠጥታችሁ ረካችሁ፣ በሰላም ወደ ቤታችሁ ግቡ። እግዚአብሔር ከሁላችሁ ጋር ይሁን፣ አሜን።